ውድ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። Like፣ ቪዲዮ subscribe አይለየን እያልኩ ወደ ዛሬው ቪዲዮ ይገባለሁ። ለሰው ብለን የምናደርጋቸው ነገሮች ራሳችንን የምናይበት ነው ወይስ ደግሞ ለሰዎች ብለን ራሳችንን እየጎዳን ምን ተጠቀምን የሚለውን ቪዲዮ በዛሬ ቪዲዮ ይዤላችሁ ቀርባለሁ። እንግዲህ ወደ ዛሬ ቪዲዮ ስገባ ለሰው ብለን የምናደርጋቸው ነገሮች ላይ ራሳችን emphasize ነገሮችን እንድናይ እንድንመለከት ሊያደርገን ይችላል። ችግሮቹ ከኛ ከሰው ብቻ ሳይሆን ችግሩ ዋነኛው ችግር ያለው ከኛ ጋር ነው እና የምናደርጋቸው ነገሮች ለሰው ብለን ራሳችንን የምንጎዳው ለምንድን ነው የሚሉትን ነገሮች ዛሬ በሰፊው እናያለን። ለሰው ብለን የምናደርጋቸው ነገሮች ለምሳሌ ሰውን ማስደሰት እኩል ይሆናል። በቃ እሱ ደስ ይበለው ደስ ይበልህ እያልን ዝም ብለን በዘልማድ የምንላቸው ነገሮች እኔም ደግሞ የሆነ ነገር ሰርቼ ከሱ እኩል መሆን እችላለሁ ብለን ሁለት ነገርን በአንዴ እናስኬድ ይቻላል ወይ የሚለው ሀሳብ እያየነው እንሄዳለን። ይህ እንግዲህ የሚገልጽልን ሀሳብ ምንድነው? ለሰው ብለን ነው። ይሄ ደግሞ ችግሩ ያለው ከኛ ነው። ችግሩ ያለው ከማን ነው? ከኛ ነው። የሰውን ፍላጎት ለማሟላት ብለን የምናደርጋቸው ነገሮች ብዙ ጊዜ የእኛን ግብ ረስተናል። ለሰው ብለን የምናደርጋቸው ነገሮች ለአብዛኛው በዛ ሙድ በዛ በምንጠመድ ከሆነ የእኛ ግባችንን እንደረሳን ማወቅ አለብን። ይህ ሲባል ምን ማለት ነው? እያንዳንዱን ደስተኛ ማድረግ አንችልም። የምናደርግ ሊመስለን ይችላል። በጊዜ ሂደት ግን እኛ ማድረግ የማንችላቸውን ነገሮች ጊዜ ሊይዝብንም ይችላል። ለምሳሌ ሙያ የሆኑ ቦታ አካባቢዎች፣ የስራ ቦታዎች ለሰው ብለን የምናደርጋቸው ነገሮች የትኛው እንዴት እንደሆነ ማየት ያስፈልገናል። ምን እያደረግን ነው የሚለውን ነገር ማየት ያስፈልገናል። ሌላኛው ነገሮች ደግሞ በሰዎች ዘንድ እኔ እኮ እንዲህ ነኝ ሰው ይወደኛል ገለመሌ እያልን ብዙ እንትን እኔ እኮ እንደዚህ ነኝ ሰው ይወደኛል እያልን ብዙ ለመታየት ከሆነ ለሰው ብለን እያደረግን ነው እንጂ ለእኛ ብለን ያደረግነው ነገር አይደለም። ይሄ ደግሞ ምንድነው? ችግር የግብ መርሳት ችግር ነው ማለት ነው። እኛም ግባችንን እየረሳን አንድ ሁለት ልናደርግ እንችላለን። ሁሌ የምናደርግ ከሆነ ግን ልንጎዳ እንችላለን። ስለዚህ ለሰው ብለን የምናደርጋቸው ነገሮች እስከምን ድረስ ነው የሚለውን ነገር ቆም ብለን ማሰብ ሊኖርብን ይችላል። ሌላኛው ደግሞ እንደ ስኬት የምናየው ነገር ሌላኛው ነገር ደግሞ ምንድነው? ሰዎች ብተባበራቸው ብሰራላቸው ብለን ሰዎች ዘንድ ጥሩ ስም ለማትረፍ ብለን የምንሰራ ከሆነ ይሄም ግባችንን እየረሳን ነው። ሌላኛው ነገር ደግሞ የስራ ባልደረቦቻችን መዝናናት፣ ከስራ ገበታችን ወጥተን አምሽተን ሰርተን አለቆቻችንን ለማስደሰት ይሆናል። ይሄ ሁላ ምንድነው? በሰዎች ዘንድ ጥሩ ስም ለማትረፍ በሚል የተነሳ አላማችንን ግቦቻችንን እየረሳን በጊዜ ሂደት እንመጣለን። ለምን? ምክንያቱም የምናቅደውና የምናስበው ነገር time ከሌለን ለማሰብ ነገር እኮ ነው አንድ ነገር ሲኖር የምንሰራው። ይሄ ነገራችንን ሊበላሽብን ይችላል። ሌላኛው ነገር ደግሞ ድካም፣ የስራ ጥራት መጓደል፣ የሚናገርልን ጊዜ የምንናገርለት የሚሰራ አለመቻል ማለት ነው። በቃ እየተደከምን እየደከምን እየደከምን ስንመጣ በጊዜ ሂደት የራሳችንን መስራት ሊከብደን ይችላል። ስራን መስራት አለመቻል ደግሞ ምን ማለት ነው? ጊዜ ማባከን እኩል ለውጥ ላያመጣ ይችላል። ሌላኛው ነገር ደግሞ ሊሆንብን ይችላል። በተቻለ መጠን ለእኛም የመስራት ጊዜ ልናጣ እንችላለን ማለት ነው። በደንብ focus ማድረግ ያለብን ግን ራሳችን ላይ መስራት ነው። ለሰዎች ብለን ሁሉንም ነገር ማድረግ ላይኖርብን እንደሚችል መገንዘብ ሊኖርብን ይችላል። እና ከዚህ ፕሮግራም ዋነኛ ነገር ልናገር ያሰብኩት ነገር ምንድነው? ለሰው ብለን የምናደርጋቸው ነገሮች በሰዎች ዘንድ ጥሩ አድናቆት፣ ዝና ለወር የምናደርጋቸው ነገሮች ግቦቻችንን መርሳታችንን ከወዲሁ መገንዘብ ሊኖርብን ይችላል የሚል ይዘት አስተሳሰብ አለኝ። የመጨረሻ ሀሳቤን ሳገባድድ ሌሎች የሚሉት ነገር ካልሰራው ካልፈለጉኝ ደግሞ ብቸኛ እሆናለሁ። ይሄ ደግሞ ወደ ምን ይመጣል? ጓደኞቼ ሊርቁኝ ይችላሉ። ለሰው ብዬ እንዲህ ካላደረኩ ብለን ዝም ብለን የትም ስንጠራ መሄድ የለብንም እንደዚህ ብለን ልናስብ እንችላለን። ይሄስ ምን ሊሆን ይችላል? ጭንቀት ነው፣ ራስን መጉዳት ነው። ይሉኝታን አለማሸነፍ ይመጣል። ስለዚህ ምንም ቢሆን ለእኛ comfort ያልሰጠን ነገር አልሰጠንም ነው መተው ነው ያለብን። ሰዎች ምን ይሉኛል ሳይሆን እኔ ራሴ ምን ተሰማኝ ብሎ ማሰብ ነው ዋነኛው ነገር። ይህን የምናደርግ ከሆነ የሰዎችን አስተሳሰብ በቀላሉ መስበር እንችላለን። ይህ ሲባል ግን ቀላል አይደለም። እንደምናስበው ቀላል ላይሆን ይችላል። ግን ራሳችን ከኛ የሚበልጥ ነገር የለም። አንዳንድ ጊዜ ምን ይባላል? ራስ ወዳድነት ባህሪ ያለብህ ይባላል። ሚዛናዊ አመለካከት ሲባል ራስን የማይወድ ሰው ታዲያ ሌላውን ሰው እንዴት ነው የሚወደው? እና ሰው ራሱን በትንሹ የማይወድ ከሆነ ሌላኛውን ሰውስ እንዴት ይወዳል? ስለዚህ ለራሳችንም ጤንነት ማሰብ አለብን። ሌላኛው ነገር እንግዲህ የዛሬው ቪዲዮዬን አንድ ሀሳብ ልናገርና ለመቋጨት አስባለሁ። አቅም በደረጃ ግንኙነት ለማስደሰት እችላለሁ ወይ? አስተያየት፣ ገደብ፣ ጫና የሚያደርገውን ማየት ያስፈልጋል። ሌላኛው ግንኙነት አያስፈልግ የፍቅር የማህበራዊ ህይወታችን ለሰዎች ብለን እንጎዳ እንችላለን። ይህን ቪዲዮ በቀጣይ እመለስበታለሁ። ለዛሬ ያለ ቪዲዮ ይህንን ይመስላል። አመሰግናለሁ። ይህን ቪዲዮ ግን በተቻለ መጠን ለብዙ ሰው እይታም እንዲደርስ subscribe እንዲኖር share፣ subscribe አድርጉ። አመሰግናለሁ።